ቲጂዬ አንቺ እኮ እናታችን ነበር። በጣም ነበር እኮ የምናከብር፣ በጣም ነበር እኮ የምንወድ። ቲጂዬ ከአንቺ መልካምን እንጂ ምንም ነገር አልጠብቅም ነበር። የእውነት ቲጂዬ በህይወቴ ዋጋ ካላቸው ሰዎች መካከል ዋነኛው ስፍራ የነበረሽ ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን ከረማችሁ? እንዴት ናችሁ? ብዙ የለፋችሁበት ብዙ ትጠብቁበት የነበረ ወደፊት በጣም ይተልቃል ብላችሁ ያሰባችሁት ግንኙነት ድንገት ፈርሶባችሁ ያውቃል? እውነት ብላችሁ ያመናችሁት ፍቅር ድንገት ውሸት ሆኖባችሁ ያውቃል? ከሆነ እርዳታችሁን እፈልጋለሁኝ። የእውነት ታምሜያለሁኝ፣ መዳን እፈልጋለሁኝ። ከዛ ስሜት ላይ እንዴት ወጣችሁ? እንዴት ዳናችሁ? Comment ላይ እጠብቃለሁኝ። የእውነት እንድታድኑኝ እፈልጋለሁኝ። የእውነት አሞኛል። ካላወቀም ደግሞ ትማሩበታላችሁ፣ ብዙ ትማሩበታላችሁ። ጊዜ የሰውን ልጅ ምን ያክል ሊቀይረው እንደሚችል ትማሩበታላችሁ። የሆነው እንደዚህ ነው። የሰው ልጅ ተመካክሮ አይገናኝም። ድንገት ህይወት ታገናኘዋለች። ግንኙነቱን ማስቀጠል የቻለ አብሮ ይቀጥላል። በዛ ውስጥ ብዙ ነገሮች ሊከሰቱ ይችላል። ግን እንደኛ ማለፍ ከቻለ አሁን እስካለንበት ድረስ ያስኬደዋል። እናም ድንገት ተገናኘን። ድንገት ሳናስበው አንድ ቤተሰብ ሆንን። ከመካከላችን ከኛ ጋር መቀጠል አቅቷቸው እየተንጠባጠቡ የቀሩት ቀርተው እኛ ስምንቶቻችን ግን ወጣን። አብሮነታችን በጣም የጠነከረ ነበረ። ልክ በምን መሰለዋለሁ መሰላችሁ? ኢትዮጵያን አያችኋት አይደለም? የተለያየ ቋንቋ፣ የተለያየ ብሔር፣ የተለያየ ሃይማኖት። እኛም ልክ እንደዛ ነበረን። ሙስሊም፣ ክርስቲያን፣ አማራ፣ ምድረው ስልጤ፣ ብቻ ምን አለፋችሁ በቃ ሁሉም አለበት እና በጣም በሚገርም ሁኔታ ግን እንግባባ ነበረ። በጣም ነበር የምንግባባው። ግንኙነታችን ያበበ ነበረ። እንጣላ ነበረ፣ ግን ደግሞ ማንንም የውጭ ሰው አናስገባም ነበረ። የእውነት ነው የምላችሁ። እኔ ከአንደኛዋ ጋር ተጣልቼ በጣም ተጣልተን እያለ የውጭ ሰው ሊገባ ሲል በመካከላችን ሁለታችንም ነን ያን ሰው የምናባርረው። ለእኔ ሊያግዝ ቢፈልግ ራሱ ቀድሜ የምጣላው የነበርኩት እኔ ነበርኩኝ። እሷን አሳልፌ አልሰጥም ብዬ በጣም ነበረ ደስ የምንለው። ያዩን ሁሉ ይቀኑብን ነበረ። ብዙዎችም እጭ የአንድ ሰሞን ነው ነገ እኮ ይለያያሉ ይሉን ነበረ። እኛ ግን አልተለያየንም። እንደ ቀልድ የምንለያይ ሰዎች አልነበርንም። በጣም ነበር የምንዋደደው። ያልሆንነው ነገር የለም። የእውነት ነበረ ፍቅራችን። ግን ጊዜ ክፉ ነው። በቃ እውነት እንደ ጊዜ ክፉ አይቼ አላውቅም። ጊዜ ክፉ ነው። ጊዜ የነበረውን ሁሉ እንዳልሆነ አደረገው። ብዙ ያልነገርኳችሁ ነገር አለ። ብዙ ነገሮችን አሳልፈናል። አብረን ስቀናል፣ አብረን አልቅሰናል። የማይታለፍ የሚመስልን ጊዜ አንድ ላይ ሆነን አሳልፈናል። የእውነት ነው የምላችሁ። በዓልን ልክ አንድ ላይ እንዳለን ሆነን አክብረናል። አንድ ላይ እኮ ሳንሆን ነው፣ አንድ ላይ ሳንሆን ልክ አንድ ላይ እንዳለን ሆነን ብዙ ሆነናል። ማለት ብዙ ሆነናል። ያ ሁላ ግን ያንን ሁላ ግን ጊዜ ለያየው። በመካከላችን ከፍ ማለትና ዝቅ ማለት መጣ። ከፍ ማለትና ዝቅ ማለት ያው የሰራ ይሳካለታል፣ የለፋ ይሆንለታል። ታዲያ የሆነለት ሲሆን ጊዜ ነገራቶች መቀያየር ጀመሩ። ሌላ ጓደኛ ማፍራት ሲጀመር፣ ከሌላ ጋር መተዋወቅ ሲጀመር የድሮ ተረሳ፣ የድሮ ተረሳ። የእውነት ሁሉም ነገር ተረሳ። እንደማንተዋወቅ የሆኑ ጀመር የሆኑ ጀመር ነው እንሆን ጀመር ነው የሚባለው። አላቅም። ለውጥ በጣም መጥፎ ነው። አንዳንዴ እንደዚህ አይነት ለውጦች መጥፎ ናቸው። ማለት የሰውን ትክክለኛ ማንነቱን አሳይቶ ሰውን እንድትፈሩ ያደርጋችኋል። ሰውን እንዳታምኑ ያደርጋችኋል። መለወጥን እንድትጠሉ ያደርጋችኋል። እንደዚህ አይነት ለውጥ መቼም አያስለውጠኝ። እንደዚህ አይነት ለውጥን አልፈልገውም። እኔ ሁሌም እኔ ሆኜ መኖርን ነው የምፈልገው እንጂ በምለወጥበት ጊዜ የሚቀየር ማንነትን አልወደውም፣ እጸየፈዋለሁኝ። እንዲመጣም አልፈልግም። ግን ጊዜ ለያየን። ለውጭ ሰው እጅ ማንሰጥ የነበርን ሰዎች አሁን ላይ ክፍተቶቻችንን በሚዲያ መስማት ጀመርን። ልክ እንደማንተዋወቅ ሰው ክፍተቶቻችንን፣ የእርስ በርሳችንን አለመግባባት ልክ እንደ ውጭ ሰው በውጭ መስማት ጀመርን። ጊዜ ቀየረን። ከፍና ዝቅ ማለት በጣም ቀየረን።
መለወጥ የሚቀይር ከሆነ መቼም አልለወጥ። ሁሌም እንደዚህ ሆኜ መቀጠል ነው የምፈልገው። እና የማትጠብቁት ነገር ሲሆን የእውነት ነው የሚያሳዝነው። ኢትዮ ሜክሲኮ እና ኢትዮ ቴጂ እኔ በዚህ ልክ በፍጹም አስቤያችሁ አላውቅም ነበረ። ለእህቴ ለገዛ እህቴ ማልነግራትን ምስጢር ለእናንተ ነበረ የምነግር የነበረው። የእውነት ነበረ የምወዳችሁ። ከእናንተ እንደዚህ አይነት ነገርን አልጠብቅም ነበረ። ግን ሁሉንም እንዳልሆነ አደረጋችሁት። ልክ እንደ ውጭ ሰው፣ ልክ እንደማይተዋወቅ ሰው፣ ልክ ያን ሁላ ነገር እንዳላሳለፈ ሰው ዛሬ ላይ ለውጥ ሲመጣ፣ መቀየር ሲመጣ፣ ከፍታ ሲመጣ ያን ሁላ ረሳችሁት፣ ያን ሁላ ከዳችሁት። ወጥታችሁ ስለተናገራችሁ እኔም ወጥቼ ተናግሬ ከዛ ስሜት መላቀቅ ስለምፈልግ ነው። የቤተሰቦችን እርዳታ እፈልጋለሁኝ። በጣም አሞኛል። እውነቴን ነው የምላችሁ። ለውጥ እንደዚህ ከሆነ መለወጥን እጸየፈዋለሁኝ። ሰው እንዴት ትላንቱን ይረሳል? ሰው እንዴት ትላንቱን እንዳልነበረ አድርጎ ይክዳል? ምን አገባሽ፣ ምንም አያገባሽም፣ የግላችን ጉዳይ ነው ልትሉ ይሆናል። አዎ የግላችሁ ጉዳይ ነው። ከሙቲ ምስጢርሽን የመናገር ግዴታ የለብሽም። ሁሉም ሰው ለማንም የማይነግረው የራሱ የሆነ ምስጢር አለው። ችግሬ ከሱ ጋር አይደለም። ችግሬ ግን እኛ ሳናቅ ማንም ምንም አውቆብን የማናቅ የነበርን ቤተሰቦች ሚዲያ ላይ እንድናቅ መደረጋችን ላይ ነው። ፍቅራችን ይህን ያክል መሻከሩ ነው እና በጣም ነው ያዘንኩት። ድጋሚ ሰው እንዳላምን፣ መለወጥን እንድጠላ፣ መለወጥን እንድፈራ ነው ያደረጋችሁኝ። ቲጂ አንቺ እኮ እናታችን ነበርሽ። በጣም ነበር እኮ የምናከብርሽ፣ በጣም ነበር እኮ የምንወድሽ። ቲጂ ከአንቺ መልካምን እንጂ ምንም ነገር አልጠብቅም ነበር። የእውነት ቲጂ በህይወቴ ዋጋ ካላቸው ሰዎች መካከል ዋነኛው ስፍራ የነበረሽ ነበርሽ። ግን ባላሰብኩትና ባልጠበቅኩት ሁኔታ ልቤን አሳዘንሽው። በፍጹም የሚለወጥ ስብዕና አለሽ ብዬ አልጠብቅም ነበረ። በፍጹም እንደዚህ የሚቀያየር ስብዕና ይኖርሻል ብዬ ቲጂ አልጠብቅም ነበር። አንቺ እኮ ሰብሳቢያችን እናታችን ነበርሽ። የእውነት እንደ እናቴ ነበረ ማይሽ። ለእኔ ከጓደኛም በላይ ነበርሽ ቲጂ። ግን አላቅም ምን እንደምል። ግን ከዚህ ስሜት መውጣት እፈልጋለሁኝ። እውነት የምትከታተሉ እንደዚህ አይነት ነገር የገጠማችሁ እንድትረዱኝ እፈልጋለሁኝ። እነ ፋፊ ማኛ፣ እነ ኢትዮማ፣ እነ መስሩር ቲዩ፣ እነ ሀያት ቲዩ፣ እነ ኡሙ መህሙድ እናንተ ባላችሁበት እንደዚህ ይሆናል ብዬ አልጠብቅም ነበረ። እኔ ብዙ ጊዜ እስቃለሁኝ፣ የሚሆነውን ነገር ልብ ብዬ አልመለከትም። ነገራቶችን ቀለል አድርጌ ነው የምመለከተው። ግን ቢያንስ እናንተ ከነቃችሁ እንድነቃ ልታደርጉኝ ይገባ ነበረ። ነገራቶችን አቅልዬ መመልከቴ ነው አሁን ላይ እንደዚህ እንዲሰማኝ ያደረገኝ እና እናንተ እንድነቃ ልታደርጉኝ ይገባ ነበረ። እናንተ ነቅታችሁ ነበር ይመስለኛል። እናንተ እያላችሁ ይህ ሁላ ለምን ሆነ? አውቃለሁ እኔ ቁም ነገረኛ አይደለሁም። ቁም ነገር ስታወሩ ቁም ነገር አውርቼ አላውቅም ከሳቅ ውጪ። አላውቅም ምን እንደምላችሁ። እውነት ነገሩን ሳስበው እንደ እብድ ነው የሚያደርገኝ። የእውነት በህልሜ የሆነ ነው የሚመስለኝ። አለቅስና ግማሽ እስቃለሁኝ። ምክንያቱም የማልጠብቀው ነገር ነው። ያን የመሰለ ቤተሰብ ድንገት ጥፋቶቻችንን ሚዲያ ላይ የምንነጋገር በእኔ ዛሬ ላይ እኮ የእናንተ ድርሻ እኮ ብዙ ነበረ ቲጂ ከሙቲ የእውነት እርግጠኛ ነኝ በእናንተም ዛሬ ላይ የእኛ እጅ በጣም ረዥም ነበረ። የእኛ እጅ በጣም ነበረበት። ግን ለምን ተካካድን? ግን ለምን ስለኛ ሌሎች ሲያወሩ አላቅም። ወረቢ በጣም አላቅም ምን እንደምል እኔ እንጃ። ምናልባት የማወራው ነገር የሚገባችሁ እኔ እንደተሰማኝ የተሰማችሁ ብቻ ናችሁ። ጊዜ ከፍና ዝቅ አድርጓችሁ ነገራቶች የተቀያየረባችሁ ብቻ ናችሁ። እኔ የምናገረው ነገር የሚገባችሁ ብዙዎቻችሁ ላይገባችሁ ይችላል።
በዚህ ልክ ግን የሰው ልጅ በፍጹም ነገራቶች ይቀይሩታል ብዬ አስቤ አላቅም ነበር የእውነት። እና ጊዜ ክፉ ነው ጓደኞቼ፣ የእውነት ሁሌም በልጣችሁ ተገኙ፣ ሆናችሁ ተገኙ። እንደዚህ ያልኩበት የራሴ የሆነ ምክንያት አለኝ። ኧረ ቢስሚላህ አልቻልኩም፣ ራሴን በጣም እያመመኝ ነውና በመጨረሻ ማለት የምፈልገው ድጋሚ ከሰዎች ጋር እንዴት ጓደኝነትን መመስረት እንደምችል፣ እንዴት ከሰዎች ጋር አምኜ መዝለቅ እንደምችል አላቅም። ብዙ የምጠብቅበት በጣም ብዙ ተስፋ የነበረኝ ቤተሰብ ነው እንደ ቀልድ የፈረሰው። አለን በእርግጥ ግን የውሸት መኗኗርን ያልፈልገውም። የውሸት መኗኗር በጣም እጸየፈዋለሁኝ። የውሸት ጓደኝነትን ከምነግራችሁ በላይ እጠለዋለሁኝ። እንደ ትናንትና የእውነት እንድንኗኗር ነው የምፈልገው። ልመክራችሁ አልፈልግም። ማለት እኔም ታምም ያለሁኝ እኔ ማነኝና ነው ደግሞ እናንተን የምመክረው? ያ ሁላ ነገር ሲሆን ለሽ ያልኩኝ ልጅ ዛሬ ላይ እንዴት ነው እናንተን ልመክር የምችለው? አላቅም እንዴት ብዬ እንደምገልጽላችሁ። ግን በማንኛውም ሁኔታ ላይ በሰዎች ሙሉ በሙሉ ተስፋን እንዳታደርጉ፣ በሰዎች ተስፋን እንዳታደርጉ። ብዙ ሰዎች ከጊዜ ጋር ስለሚቀያየሩ ልባችሁን ይሰብሩታል። ድጋሚ ሰው እንዳታምኑ ያደርጓቸዋል። ህይወታችሁን በጣም እሳቢያችሁንና አስተሳሰባችሁን በጣም መልካም የነበረውን እንዲቀየር ያደርጋሉ። እና በተቻላችሁ መጠን በግንኙነቶች ላይ እንደ ነገሩ ተኗኗሩ እንጂ ራሳችሁን አሳልፋችሁን እንጃ በጓደኝነት ላይ በጣም ከባድ ነው። እና እውነት በዚህ መንገድ ያለፋችሁ ካላችሁ እንድታግዙኝ እፈልጋለሁኝ። ከዚህ ስሜት እንድወጣ እፈልጋለሁኝ። በጣም አዝናለሁኝ ፍቅሮች፣ በጣም አዝናለሁኝ። መናገር አልፈለግኩም ነበረ ግን አልቻልኩም። በቃ የእውነት የእነሱን ስህተት ወጥቼ መድገም አልፈለግኩም ነበረ። ግን እኔ ብዙ ጊዜ ሀዊታ ነበረች የምታለቅሰው። ሀዊቲው በጣም ታለቅስ ነበረ ማለት እኔ ግን እንደዚህ ይሆናል ብዬ ጠብቄ አላቅም ነበር። ሀዊታ የዛሬ ስሜትሽን በጣም ተረድቼዋለሁ እና አፉ እንድትይኝ የምር እስካሁን ድረስ አንቺ ስታለቅሽ እኔ ስስቅ ነበረና ዛሬ ተረድቻለሁኝ። ሀዊታዬ አፉ እንድትይኝ እፈልጋለሁኝ። ከዚህ በላይ ምንም ላወራችሁ አልችልም። ኢንሻአላህ ስረጋጋ ግን በዚህ ጉዳይ ላይ በሰፊው እናወራለን ብዬ ተስፋ አድርጋለሁ።